ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥም ከውጭም በርከት ያሉ ስፖርታዊ ጉዳዮችን ወደ እናንተ እናደርሳለን። የኢትዮጵያ ፕሪምየር ሊግ ሁለት ጨዋታዎች ትላንትና ቀጥለው ተደርገዋል። ዛሬም የሚደረጉ ጨዋታዎች አሉ በኢትዮጵያ ፕሪምየር ሊግ፣ እነሱን ከሀገር ውስጥ እናነሳለን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና ደግሞ በርከት ያሉ ዘገባዎችን ወደ እናንተ እናደርሳለን። በተለይ ደግሞ ዛሬ ምሽት የሚደረጉ የተወዳጁ የእንግሊዝ ፕሪምየር ሊግ የ14ተኛ ሳምንት ጨዋታዎች በርከት ባሉ ስቴዲየሞች ቀጥለው ይደረጋሉ። በጣም ተጠባቂ ጨዋታዎች ዛሬ ምሽት ይደረጋሉ። ለምሳሌ አርሰናል ከማንቸስተር ዩናይትድ ጋር የሚያደርጉት ጨዋታ እጅጉን በጉጉት ከሚጠበቁ ጨዋታዎች መካከል አንደኛ ነው። በርከት ያሉ ደጋፊዎች ያላቸው ሁለቱ ቡድኖች በተለይ በሀገራችን ዛሬ እንግዲህ ጨዋታቸውን ያደርጋሉና ምሽት 5 ሰዓት ከሩብ ላይ የሚደረገው ጨዋታ በርካቶች በጉጉት የሚጠብቁት ጨዋታ ነው። ከሱ ጨዋታ ጋር አያይዘን የምናነሳቸው ነጥቦች አሉ። ከዚህኛው ጨዋታ ውጭ ግን ሌሎችም ቡድኖች ጨዋታቸውን ያደርጋሉ። የሊጉ መሪ ሊቨርፑል ዛሬ ከኒውካስል ዩናይትድ ጋር ጨዋታውን ያደርጋል። እንዲሁ የውጤት መንገጫገጭ ውስጥ የገባው ማንቸስተር ሲቲም ዛሬ ጨዋታውን ያደርጋል። ከኑኖ ኤስፒሪቶ ሳንቶ ቡድን ኖቲንግሃም ፎረስት ጋር ነው ጨዋታውን የሚያደርገው። ከዚህ ጨዋታ ጋር አያይዘን የምናነሳቸው ነጥቦች ይኖራሉ። ቸልሲም እንዲሁ ጨዋታውን ያደርጋል። በስፓኒሽ ላሊጋም ሪያል ማድሪድ ዛሬ ከአትሌቲክ ቢልባኦ ጋር ጨዋታውን ያደርጋል። ዛሬ ከሚደረጉ ጨዋታዎች ጋር አያይዘን የምናነሳቸው ነጥቦች ይኖሩናል። የተለያዩ ክለቦችም እየገባን ስፖርታዊ ጉዳዮችን እናነሳለን። ማንቸስተር ዩናይትዶች በቀጣይ የዝውውር መስኮት ሊያስፈርሟቸው ከሚችሏቸው ተጫዋቾች መካከል እየተባለም ስሞች አሁንም መጠቀሳቸው ቀጥለዋል። ትናንትና እንግዲህ በርከት ያሉ ተጫዋቾችን ጠቅሰንላችኋል። ዛሬም ቶማስ አሮሆና ጎንካሎ ኢናሲዮን ለማስፈረም ማንቸስተር ዩናይትድ ሙከራዎችን ማድረግ አለበት ብለዋል የቀድሞ የማንቸስተር ዩናይትድ ተጫዋቾች፣ አሁን ደግሞ በተንታኝነት እየሰሩ የሚገኙ እንግዲህ ቶማስ አሮሆን እና ከዛ በተጨማሪ ደግሞ ጎንካሎ ኢናሲዮን ማስፈረም አለበት ሲል ሀሳባቸውን እየሰጡ ይገኛሉ። እነሱን ጉዳዮች ወደ እናንተ እናደርሳለን። በተለይ ደግሞ አርሰናል ቤት ከማርቲን ዙቢሜንዲ ጋር የተያዙ መረጃዎች እየወጡ ነው። ተጫዋቹ በሪያል ሶሴዳድ ቤት የመቆየት እድሉ በጣም እየጠበበ እንደመጣና ክለቡን ለቆ መውጣት እንደሚፈልግ የሚያሳዩ ዘገባዎች ይወጣሉ። እንግሊዝ ውስጥ ደግሞ በጣም ፈላጊዎች ያሉት ከነዛ መካከል አርሰናል ዋነኛው ነው። ይህንን ተጫዋች ለማስፈረም ይንቀሳቀሳል ተብሏል። ሌላኛው አርሰናል ትኩረት ያደረገበት ተጫዋች የአትሌቲክ ቢልባኦ ስፔናዊ አጥቂ ኒኮ ዊሊያምስ ነው። ይህንንም ተጫዋች ለማስፈረም እድሎች እንዳላቸው ይነገራል። ምክንያቱም ተጫዋቹ ወደ ባርሴሎና ማምራት ፍላጎቱ ነበር። ነገር ግን ባርሴሎና ከዚህ ዝውውር እንደወጣ ነው ዘገባዎች የሚያሳዩትና ከሊቨርፑል ጋር አርሰናሎች ፉክክር ይገጥማቸዋል። ነገር ግን አርሰናል ይህንን ተጫዋች የማስፈረም እድሎች ያሉት። ቸልሲ፣ ማንቸስተር ሲቲ፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን እናነሳለን። እስከ ፍጻሜው ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ እንደተለመደው ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንን ሁላችሁም like እያደረጋችሁ እንድትጀምሩት በአክብሮት ነው ምጋብዘው። ከመሸጋገሪያው በኋላ ወደ ትንታኔ ፕሮግራሞቻችን በቀጥታ እናመራለን። ከሀገር ውስጥ ጉዳዮቻችን ነው የዛሬን ፕሮግራማችንን የምንጀምረው። ድሬዳዋ ከተማ ድል ቀንቶታል። በኢትዮጵያ ፕሪምየር ሊግ 10ኛ ሳምንት መርሃ ግብር ድሬዳዋ ከተማ ከሲዳማ ቡና ጋር ያደረጉትን ጨዋታ 3-1 በሆነ ውጤት ነው ማሸነፍ የቻለው። የድሬዳዋ ከተማን የማሸነፊያ ግቦች ሙሐመድ ኑር ናስር ሁለት ጎሎችን ማስቆጠር ችሏል። ቀሪውን አንድ ጎል ደግሞ ቻርልስ ሙሶጌ ነው ከመረብ ጋር ማሳረፍ የቻለው። የሲዳማ ቡናን ብቸኛ ግብ ደግሞ አበባየው ሀጂሶ ማስቆጠር የቻለ ተጫዋች ነው። ሲዳማ ቡና ያለፉትን አራት ጨዋታዎች ማሸነፍ አልቻለም። በሶስቱ ሲሸነፍ በአንዱ ደግሞ አቻ በሆነ ውጤት ነው የተለያየው። ድሬዳዋ ከተማዎች 15 ነጥቦችን ሰብስበው ሁለተኛ ደረጃ ላይ ሲቀመጡ፣ በአንጻሩ ሲዳማ ቡና በ13 ነጥቦች ስምንተኛ ደረጃ ላይ ተቀምጠዋል። ድሬዳዋ ከተማ ከኢትዮጵያ ንግድ ባንክ፣ ሲዳማ ቡና ደግሞ ከሀዲያ ሆሳና በቀጣይ የሚያደርጉት መርሃ ግብር ነው። ሌላኛው ምሽት ላይ በተደረገው የኢትዮጵያ ፕሪምየር ሊግ ጨዋታ መቻል የሊጉን መሪነት ያጠናከረበትን ውጤት አስመዝግቧል። በኢትዮጵያ ፕሪምየር ሊግ 10ኛ ሳምንት መርሃ ግብር መቻል ከቅዱስ ጊዮርጊስ ጋር ያደረጉትን ጨዋታ 4-3 በሆነ ውጤት ነው ማሸነፍ የቻለው። የመቻልን የማሸነፊያ ግቦች ሽመልስ በቀለ፣ ምንይሉ ወንድሙ፣ በረከት ደስታና ፍሪምፖንግ ሜንሱ ማስቆጠር ችለዋል። ፈረሰኞቹን ከሽንፈት ያልታደጉ ግቦች ደግሞ አማኑኤል ኤርቦ፣ ቢኒያም ፍቅሩና ፍጹም ጥላሁን ናቸው ከመረብ ጋር ማሳረፍ የቻሉት። መቻል የኢትዮጵያ ፕሪምየር ሊግን በ5 ነጥቦች ልዩነት የመሩበትን ውጤት ነው ማስመዝገብ የቻሉት። ቅዱስ ጊዮርጊስ በውድድር ዓመቱ ሶስተኛ ሽንፈታቸውን እንዲሁ አስተናግደዋል። መቻል 20 ነጥቦችን በመሰብሰብ ሊጉን እየመራ ይገኛል። ቅዱስ ጊዮርጊስ በ11 ነጥቦች ዘጠነኛ ደረጃ ላይም ለመቀመጥ የተገደደ ቡድን አድርጎታል። ሌላኛው እንግዲህ ባህር ዳር ከቅዱስ ጊዮርጊስ፣ መቻል ከኢትዮጵያ መድን ደግሞ በቀጣይ ሳምንት የሚያደርጓቸው መርሃ ግብሮች ናቸው። ሀገራችን ኢትዮጵያ ራሷን ከ17 ዓመት በታች የአፍሪካ ዋንጫ ሴካፋ ዞን ማጣሪያ ውድድር ማግለሏ ነው ይፋ የተደረገው። ኢትዮጵያ ከውድድሩ ራሷን ያገለለችውም በበጀት እጥረት መሆኑን ነው የኢትዮጵያ እግር ኳስ ፌዴሬሽን ለሴካፋ በላከው ደብዳቤ ላይ ገለጸው። የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን በምድብ አንድ ከዩጋንዳ፣ ከታንዛኒያና ከቡሩንዲ ጋር ተደልድሎ ነበር። ይህንን ተከትሎ የማጣሪያ ውድድሩ ምድብ አንድ በሶስት ሀገራት መካከል እንደሚካሄድ ነው መረጃዎች እየወጡ የሚገኙት። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳቸው። ትናንትና ምሽት የተደረጉ ጨዋታዎችን እናስቀድም። በስፓኒሽ ላሊጋ ባርሴሎና በሰፊ የግብ ልዩነት ማሸነፍ ችሏል። የካታላኑ ክለብ ባርሴሎና የስፓኒሽ ላሊጋ የ16ኛ ሳምንት መርሃ ግብሩን ከማዮርካ ጋር አድርጎ 5-1 በሆነ ውጤት ነው ማሸነፍ የቻለው። የባርሴሎናን የማሸነፊያ ግቦች ራፊኒሃ ሁለት ግቦችን አስቆጥሯል። ፌራን ቶሬስ፣ ፍራንኪ ዲዮንግ እና ፓው ቪክተር ከመረብ ጋር ማሳረፍ የቻሉ ተጫዋቾች ናቸው። ባርሴሎና ከሶስት የሊግ ጨዋታዎች በኋላ ነው ወደ ድል መመለስ የቻለው። ራፊኒሃ በውድድር ዓመቱ 11ኛ የሊግ ግቡንም ማስቆጠር ችሏል። ባርሴሎና 37 ነጥቦችን ይዞ አንደኛ ነው። ማዮርካ በ24 ነጥቦች ስድስተኛ ደረጃ ላይ ተቀምጧል። በቀጣይ ሴልታ ቪጎ ከማዮርካ፣ ባርሴሎና ደግሞ ከሪያል ቤቲስ ጋር ጨዋታውን ያደርጋል። ሌላኛው የምናነሳው ውጤት ደግሞ በኤዥያን ቻምፒየንስ ሊግ የተደረገ መርሃ ግብር ነው። አልሂላል ትላንትና አልጋራፍን እንግዲህ ገጥሞ ነበርና አልሂላል ጨዋታውን 3-0 በሆነ ውጤት ማሸነፍ ችሏል። ማርኮስ ሊዮናርዶ ቀዳሚውን ጎል ማስቆጠር የቻለው ተጫዋች ነው። እንዲሁ ደግሞ አሌክዛንደር ሚትሮቪክ እና ሰርጌ ሚሊንኮቪች ሳቪች ግቦቹን ያስቆጠሩ ሶስቱ ተጫዋቾች ናቸው። አልሂላል አልጋራፍን 3-0 በሆነ ውጤት ትላንትና ማሸነፍ ችሏል። የተወዳጁ የእንግሊዝ ፕሪምየር ሊግ ጨዋታዎች ዛሬ ቀጥለው ይደረጋሉ። በጣም ተጠባቂ ጨዋታዎች ዛሬ ምሽት ላይ የሚደረጉ ይሆናል። በተለያዩ እንግዲህ የእንግሊዝ ከተሞች ላይ ነው ጨዋታዎቹ የሚደረጉት። በጉዲሰን ፓርክ ኤቨርተን ከወልቨርሃምፕተን ወንደረርስ ጋር የሚያደርጉት ጨዋታ ዛሬ ምሽት 4 ሰዓት ከ30 ላይ ይደረጋል። በተመሳሳይ ሰዓት ማንቸስተር ሲቲ በሜዳው ኢቲሃድ ስቴዲየም ከኖቲንግሃም ፎረስት ጋር ጨዋታቸውን ያደርጋሉ። ማንቸስተር ሲቲዎች እንግዲህ አሁን ላይ ጥሩ ጊዜ ላይ አይገኙም። እንግዲህ ከኑኖ ኤስፒሪቶ ሳንቶ ኖቲንግሃም ፎረስት ጋር ግን ዛሬ ጨዋታቸውን የሚያደርጉ ይሆናል። ይህም ጨዋታ ተጠባቂ ጨዋታ ነው። የፔፕ ጋርዲዮላ ቡድን አሁን ላይ ማንሰራራቱን ያሳያሉ። በዚህ ጨዋታ በርካቶች ይጠብቁታል። ተመሳሳይ ሰዓት ምሽት 4 ሰዓት ከ30 ላይ ኒውካስል ዩናይትድ በሜዳው ሴንት ጄምስስ ፓርክ ስቴዲየም የሊጉን መሪ ሊቨርፑልን የሚያስተናግድበት ጨዋታ እንዲሁ ይጠበቃል። ሳውዝሃምፕተን በሴንት ሜሪ ከኤንዞ ማሬስካው ቸልሲ ጋር ጨዋታቸውን ያደርጋሉ። እነዚህ ጨዋታዎች ምሽት 4 ሰዓት ከ30 ሲል የሚደረጉ መርሃ ግብሮች ናቸው። ምሽት 5 ሰዓት ከሩብ ሲል ደግሞ ሁለት ጨዋታዎች ይደረጋሉ። አስቶን ቪላ በሜዳው ቪላ ፓርክ ብሬንትፈርድን የሚገጥምበት ጨዋታ እና እንዲሁ ደግሞ ዛሬ ከሚደረጉ ጨዋታዎች በጣም ተጠባቂው እንዲሁ ደግሞ በሀገራችን በተለይ በኢትዮጵያ በርከት ያሉ ደጋፊዎች ያሏቸው ሁለት ክለቦች ዛሬ ይገናኛሉ። አርሰናል በሜዳው ኤምሬትስ ስቴዲየም ማንቸስተር ዩናይትድን ምሽት 5 ሰዓት ከሩብ ላይ የሚያስተናግድበት ጨዋታ ዛሬ ይደረጋል። ከዚህ ጨዋታ ጋር አያይዘን በኋላ ላይ በስፋት የምናነሳቸው ነጥቦች ይኖራሉ። በስፓኒሽ ላሊጋ እንዲሁ መርሃ ግብር ይደረጋል። አትሌቲክ ቢልባኦ እና ሪያል ማድሪድ ዛሬ የሚያደርጉት ጨዋታም እንዲሁ የሚጠበቅ መርሃ ግብር እንደሆነ ነው በርካቶች የሚያነሱት። ሊቨርፑልን የተመለከተ መረጃን እናንሳ። ሞሐመድ ሳላህን ለማስፈረም ንግግር አላደረግንም ብሏል። ናስር አል ካላይፊ ነው ይህንን ሀሳብ የሰጠው። የፓሪስ ሰን ዠርሜኑ ፕሬዝዳንት ናስር አል ካላይፊ ክለባቸው እንግዲህ በቀጣይ ሞሐመድ ሳላህን ለማስፈረም ንግግር ጀምሯል መባሉን ሀሰተኛ ሲሉ አጣጥለውታል። ሞሐመድ ሳላህ አስደናቂ ተጫዋች ነው ያሉት ፕሬዝዳንቱ፣ ነገር ግን እውነት ለመናገር ስለሱ እያሰብን አንገኝም በማለት ነው እንዲሁ የተደመጡት። የትኛውም ክለብ ሞሐመድ ሳላህን ይፈልጋል፣ ነገር ግን ስማችን ከእሱ ጋር መያያዙ ሀሰተኛ ነው ሲሉ ነው ናስር አልካላይፊ የተናገሩት። በውድድር ዓመቱ መጨረሻ በሊቨርፑል ያለው ውል የሚጠናቀቀው መሐመድ ሳላህ ውሉን ለማራዘም ንግግር ላይ እንደሚገኝም ነው የሚታወቀው። ሊቨርፑል የ22 ዓመቱን የአትሌቲክ ቢልባኦ የክንፍ አጥቂም የሆነውን ኒኮ ዊሊያምስን ከሚፈልጉ ክለቦች መካከል አንደኛው ሆኗል። አርሰናልም ሌላኛው ፈላጊ እንደሆነ ይታወቃል ብሏል ዴቪድ ኦርንስታይን በዘገባው። በዚህ ዓመት ተፎካካሪ ክለቦቻችን ሶስት ናቸው ብለዋል አሰልጣኝ አርኔ ስሎት። የሊቨርፑል ዋና አሰልጣኝ የሆኑት አርኔ ስሎት በዚህ ዓመት አርሰናል፣ ቸልሲ እና ማንቸስተር ሲቲ የቡድናቸው የዋንጫ ተፎካካሪ እንደሚሆኑ ነው የገለጹት። ካለንበት ደረጃ ትንሽ ዝቅ የምንል ከሆነ ሶስቱ ክለቦች የሊጉ አናት ላይ እንደሚሆኑ እናውቃለን ብለዋል አርኔ ስሎት። በምርጥ አቋማችን መቀጠል አለብን ሲሉ እንግዲህ ያሳሰቡት አሰልጣኙ የዛሬ ተጋጣሚያቸው ኒውካስል በሜዳው ቼልሲንና አርሰናልን ማሸነፉ ከሲቲ ጋር ደግሞ አቻ መውጣቱን ገልጸው ዝግጁ መሆን ይጠበቅብናል ሲሉ ነው እንዲሁ ሀሳባቸውን የተናገሩት። የሊጉ መሪ መሆን የሊቨርፑል ባህል ነው፣ አዲስ አይደለም።
ክለቡና ተጫዋቾቹ መሪ መሆንና ለዋንጫ መፎካከር የለመዱ ናቸው ብለዋል አርኔ ስሎት። አሁን ባላቸው ስብስብ ደስተኛ መሆናቸውን የገለጹት አሰልጣኙ በጥር እንግዲህ ጥሩ እድሎችን ከተገኙ ወደ ዝውውርም ሊገቡ እንደሚችሉ ጭምር ነው እንዲሁ የገለጹት። ስለ ቡድኑ ተከላካዮች ጉዳትም እንዲሁ ይናገራሉ። ጎል ላለማግባት በጣም የሚጥሩ 11 ተጫዋቾች አሉን። እንግዲህ ነገር ግን የኛ መከላከል አቅም በዚህ season በጣም አስደናቂ ነበር። በቡድን ውስጥ አምስት ተከላካዮች ብቻ መኖራቸው ጥሩ አይደለም። በተመሳሳይ ቦታ የሚጫወቱ ተጫዋቾች ጉዳቶችን ቁጥር ሲጨምር በጣም አሳሳቢ ይሆናል። ተጫዋቾቼ ብቁ ሆነው ለመቆየት የተቻላቸውን ሁሉ እንደሚያደርጉ አምናለሁ። እናም ብልህ ውሳኔዎችንም ማድረግ ይጠበቅብናል ብለዋል አሰልጣኝ አርኔ ስሎት። ስለ ኮዲ ጋክፖም ሲናገሩ ኮዲ ሁልጊዜ ማለት ይቻላል ጠቃሚ ነጥብን ያስመዘግባል። እንደ ሉዊስ ዲያስ፣ ዳርዊን ኑኔስ፣ ሞሐመድ ሳላና ዲየጎ ዦታ ብዙ ጎሎችን ማስቆጠር ይችላል። የኮዲ ጋክፖና የሉዊስ ዲያዝ ግቦች ብዛትም ላይ እንግዲህ ብትደምር ምናልባት ከሞ ሳላ ብዛት ጋር እኩል ሊሆን ይችላል ሲልም ነው የተደመጠው አርኔ ስሎት። ቸልሲን የተመለከቱ መረጃዎችን እናንሳ። በዋንጫ ፉክክር ውስጥ አይደለንም ብለዋል አሰልጣኝ ኤንዞ ማሬስካ። የሰማያዊዎቹ ዋና አሰልጣኝ የሆኑት ኤንዞ ማሬስካም ቡድናቸው አሁንም ከሊጉ ተፎካካሪ ክለቦች ደረጃ ላይ አለመድረሱን ነው የሚገልጹት። አርሰናል ለ2 ዓመታት ለዋንጫ ተፎካክሯል። በሲቲ ደረጃ ለመሆን እየቀረቡ ናቸው። እኛ ግን ከዚህ ደረጃ የራቅን ነን ሲሉ አሰልጣኝ ኤንዞ ማሬስካ ይናገራሉ። እኛ አሁንም በዋንጫ ፉክክር ውስጥ አይደለንም የሚሉት አሰልጣኝ ኤንዞ ማሬስካ በቅርቡ ወደ ፉክክር እንደምንመጣም ተስፋ አደርጋለሁ ሲል ነው የሚደመጠው። ስለ ተጋጣሚያቸው ሳውዝሃምፕተን የተናገሩት አሰልጣኙ የውድድር ዓመቱ ከተጀመረ በኋላ የምናደርገው ከባዱ ጨዋታ ሲሉም ገልጸውታል የዛሬውን ጨዋታ። ክሪስ ዊስ መረጃውን ያጋራል። ይሄ የቼልሲ ቡድን በዚህ ውድድር ዓመት የተለየ ነገር እያደረገ ነው። በእነሱ ላይ እንግዲህ ረሃብ እንዳለም ይታየኛል። በቼልሲ ውስጥ እንደገና እድገት እየታየ ነው ሲል ነው ሀሳቡን የሰጠው። ኤንዞ ማሬስካ ይቀጥልና ከጊዜ አንጻር ምንም ማሻሻያ የለንም። በሚቀጥሉት ቀናት ብዙ ተጫዋቾችን ማግኘት እንደምንችል ተስፋ እናደርጋለን። ነገር ግን ዌስሊ ፎፋና ለሚቀጥሉት ሳምንታት በእርግጠኝነት በዚህ ቡድን ውስጥ አይኖርም። በጨዋታ እቅድ ላይ የተመረኮዘ ነው። ባዲያሼል እንደ አማራጭ ይህንን ቦታ ሊተካው ይችላል። ነገር ግን ቶሲን አዳራባዮንና አክሰል ዲሳሲም እዚያ ቦታ ላይ መጫወት የሚችሉ የተለያዩ ተጫዋቾች ያሉን፣ ያ ደግሞ በጣም ትልቅ ነገር ነው። ዌስሊ ፎፋና በየጨዋታው ጥሩ ነበር፣ መፍትሄ መፈለግም ይኖርብናል ነው ያለው አሰልጣኝ ኤንዞ ማሬስካ። በሳውዝሃምፕተን ላይም ሲናገሩ የውድድር ዘመኑን ከጀመርንበት ጊዜ ጀምሮ ከባዱ ጨዋታ ነው፣ ዝግጁ መሆን ይጠበቅብናል። አለበለዚያ ግን ለእኛ መጥፎ ቀን ይሆናል። ምክንያቱ ደግሞ ከሊቨርፑል፣ ሲቲ እና ብራይተን ጋር ሲጫወቱ ያን ያክል ደህና እንደሆኑ አይተናል። ጎበዝ ናቸው። ኳስን ተቆጣጥረው መጫወት እንደሚፈልጉ ግልጽ ነው። እናም እኛ ደግሞ ተመሳሳይ ነገር ማድረግን እንፈልጋለን ሲሉም ተደምጠዋል። በሳምንቱ መጨረሻ የሚደረገው የቼልሲና ቶተንሃምን የለንደን ደርቢ ጨዋታ የሚመሩት ዳኛ ይፋ ተደርገዋል። በቶተንሃም ሆትስፐርስ ስቴዲየም የሚደረገውን ተጠባቂ ጨዋታ አንቶኒ ቴይለር በመሀል ዳኝነት እንዲመሩት መመረጣቸው ነው ይፋ የሆነው። አንቶኒ ቴይለር ለመጨረሻ ጊዜም የቼልሲን ጨዋታ ሲመሩ ለቼልሲ ተጫዋቾች ስምንት የማስጠንቀቂያ ካርዶችን መዘዋል። ጨዋታው እሁድ ምሽት 1 ሰዓት ከ30 ላይ ነው የሚደረገው። አርሰናልን የተመለከቱ መረጃዎችን እናንሳ። ማርቲን ዙቢሜንዲ ሪያል ሶሴዳድን ሊለቅ ይችላል እየተባለ የሚገኝ ተጫዋች ሆኗል። እሱ ደግሞ ከሪያል ሶሴዳድ የሚለቅ ከሆነ በርከት ያሉ ፈላጊዎች ያሉት ስፔናዊው የሪያል ሶሴዳድ የመሀል ሜዳ ተጫዋች የሆነው ማርቲን ዙቢሜንዲ አሁን ላይ ሪያል ሶሴዳድን ስለመልቀቅ በማሰብ ላይ መሆኑን ነው ዘ አትሌቲክ የዘገበው። የተጫዋቹ እንግዲህ ባለፈው ክረምት በታላላቅ ክለቦች ጥያቄ ቢቀርብለትም ውድቅ በማድረግ በሪያል ሶሴዳድ መቀጠልን ምርጫው አድርጎ ነበር። ማርቲን ዙቢሜንዲ በቀጣይ ክረምትም ሪያል ሶሴዳድን በመልቀቅ ወደ ሌላ ክለብ ሊያመራ እንደሚችል ነው የተነገረው። ተጫዋቹን ለማስፈረም አርሰናል እና ሊቨርፑል አሁንም ከፍተኛ ፍላጎት እንዳላቸው ነው የሚገለጸው። ሌላኛው ባርሴሎና ለኒኮ ዊሊያምስ ዝውውር ውጪ የሆነ መምጣቱን ታማኙ ዳቪድ ኦርንስታይን ዘግቧል። ባሳለፍነው የዝውውር መስኮት በሚኬል አርቴታ ተቀዳሚ ተፈላጊ የነበረው ኒኮ ዊሊያምስ ዋነኛ እንግዲህ ማምራት የሚፈልግበት ክለብ የነበረው የካታላኑ ክለብ ባርሴሎና ከሱ ዝውውር ፉክክር ራሱን እያስወጣ ይገኛል። ስለዚህም አርሰናሎች ይህንን ተጫዋች የማምጣት ትልቅ እድል ይኖራቸዋል ተብሎ ነው የሚታሰበው። የበርካታ ፕሪምየር ሊግ ክለቦችን ቀልብ የሳበው ማክስ ዶውማንስን እንመልከት። በቅርቡ በ14 ዓመቱ የአርሰናልን ከ21 ዓመት በታች ቡድን በመቀላቀል በእድሜ እጅግ ትንሹ ተጫዋች በሆነም ማክስ ዶውማንስ የበርካታ ፕሪምየር ሊግ ክለቦችን ቀልብ ስቧል። እንግዲህ ይኸው ተጫዋች ዶውማንስ ላይ ቀልባቸውን የጣሉት ክለቦችም ፍላጎት እንዳላቸው ለመግለጽ ወደ ተጫዋቹ አባትን በመደወል ንግግሮችን እያደረጉ እንደሆነ ነው እየተገለጸ የሚገኘው። ሚኬል አርቴታ ይህ season ከመጠናቀቁ በፊት የ14 ዓመቱን ማክስ ዶውማንስን ወደ ዋና ቡድን ተቀያሪ ወንበር የማምጣትን ፍላጎት እንዳለው ነው ዘገባዎች ያሳዩት። ዣቪ ሳይመንስ ከቀጣይ መዳረሻዎቹ መካከል አንደኛው አርሰናል ሊሆን እንደሚችል ይታመናል። የዘ አትሌቲክ ዘጋቢ የሆነው ታማኙ ዳቪድ ኦርንስታይን የዣቪ ሳይመንስ የቅርብ ጊዜ እንግዲህ ተጫዋቹ ፓሪስ ሳን ዠርሜን በቋሚነት ይለቃል ብለው እንደሚጠብቁ ተናግረዋል ሲል ነው የዘገበው። ዳቪድ ኦርንስታይን አያይዞ አርሰናል፣ ባየር ሙኒክ፣ ባርሴሎና፣ ሊቨርፑል እና ሪያል ማድሪድ የተጫዋቹ መዳረሻ ይሆናሉ ተብሎ በዋነኝነትም ይጠበቃል ሲል ነው ሀሳቡን የሰጠው። የተጫዋቹ የዝውውር ዋጋም 80 ሚሊዮን ዩሮ ሊሆን እንደሚችልም ግምቶች እየወጡ ይገኛሉ። አርቴታ ስለ ተጫዋቾች ጉዳት ይናገራል። ዛሬ ከተጫዋቾቹ ጋር የምነጋገርበት ይሆናል። አንዳንድ ተጫዋቾች ከተወሰኑ እንቅስቃሴዎች አግደናቸዋል፣ ነገር ግን ሁሉም መጫወት ይፈልጋሉ ሲል ነው የተደመጠው። ስለ ማርቲን ኦዴጋርድ ሲናገር ቡድኑ እሱ ሲኖር በራስ መተማመናቸው ይጨምራል፣ እሱን ደግሞ ያምኑታልም ሲል ነው የተናገረው። አርቴታ ሳካ ከክሪስቲያኖ ሮናልዶ ጋር ስለመነጻጸሩም ተጠይቆ ምላሽ ሰጥቷል። ምናልባት ሮናልዶ የእግር ኳስ ዘመኑን እንደዚህ ነው የጀመረው። ማንም በመጀመሪያ ጊዜም ይህንን ያደርጋል ብሎ አልጠበቀም ነበር ክሪስቲያኖ ሮናልዶን። አሁን ላይ እንግዲህ ዓለማችን ከተመለከተቻቸው ምርጥ ተጫዋቾች መካከል አንደኛው ነው ብሏል አርቴታ ስለ ክሪስቲያኖ ሮናልዶ ሲናገር። ቡካዮ ሳካ አጀማመሩ እንደዚያ ይመስላል የሚል አይነት ሀሳብን ነው እንዲሁ ሚኬል አርቴታ የተደመጠው። ስለ ጆቨርም ይናገራል። እሱ በጣም ልዩ ሰው ነው። እናም ደግሞ በእኔ በጣም ቅርብ የሆነ ሰው ነው። በአርሰናል ቤት ውስጥም ለመሻሻል ከሱ ትልቅ ቦታ እንዳለኝም ስለተሰማኝ እሱ ከሲቲ ቤት ወደ አርሰናል ለማምጣትም እንግዲህ በጣም ትልቅ ትግልን አድርገን እሱን ለማምጣት ወደ ኢቲሃድ ሄድኩኝ፣ አነጋገርኩት። አርሰናል ቤት ለሱ ትልቅ ቦታ እንዳለና ወደዚህ እንዲመጣም አወራሁት። ከዛም ለፔፕ እንግዲህ ጆቨር ወደ አርሰናል እንዲመጣና እንዲረዳን ሀሳብ አቀረብኩለት። ከዚያ ጊዜ ጀምሮ እሱ እንግዲህ ከኛ ጋር በጣም ቅርብ ግንኙነት ነበረው። ሁሉንም ነገር እንግዲህ እንዴት አንድ ላይ ማድረግ እንደምንፈልግ፣ ሁሉንም ነገር እንዴት አብረን መስራት እንደምንችል፣ ራዕያችንንና በቡድናችን ውስጥ በብቃት መስራት እንደምንችል ግልጽ የሆነ ራዕይ ማስቀምጠን ከእሱ ጋር እንሰራለን። በአርሰናል ቤት ብዙ እንግዲህ ጥረት የሚያደርጉና ለለውጥም ብዙ ሀሳቦች የሚመጡ፣ ለቡድኑ ውጤት የአቅማቸውን የሚያደርጉ ብዙ ሰዎች አሉ። ነገር ግን በእርግጠኝነት እሱ ከሁሉም የተለየ ነገር ይሰጠናል። እንግዲህ እሱ ለቡድናችን በጣም አስፈላጊ የሆነ ሰው ነው። አርሰናል በአሁኑ ሰዓት ሁለት ምርጥ አሰልጣኞች ያሉት አርቴታና የቆሙ ኳሶች አሰልጣኙ ጆቨር እንደሆነ ነው በርካቶችም የሚያነሱት። ዩናይትድ ለዋንጫ መፎካከር እድል አለው ብሏል አርቴታ። የአርሰናሉ አሰልጣኝ ሚኬል አርቴታ ዛሬ ምሽት ከማንቸስተር ዩናይትድ ጋር ከሚያደርጉት ተጠባቂ የሊግ መርሃ ግብር ትልቅ ጨዋታ መሆኑን የገለጹት አሰልጣኝ ሩበን አሞሪም በዩናይትድ ስለሚፈጠረው ተጽዕኖ የተናገሩት ሚኬል አርቴታ እሱ ከዚህ በፊት በስፖርቲንግ ሊዝበን ስኬታማ ነበር ብሏል። የሚጫወትበት መንገድ ጥሩ ነው። እሱ ለክለቡ አዲስ ጉልበትን አምጥቷል። ትልቅ ጨዋታ ነው፣ ነገር ግን እኛ በራሳችን ላይ እናተኩራለን ሲል ነው ሚኬል አርቴታ የተደመጠው። ዩናይትድ በዋንጫ ፉክክር ስለመኖር የተጠየቀው ሚኬል አርቴታ ሊጉ ገና ጅማሮ ላይ ነው ሲል ነው በተከታታይ ማሸነፍ የሚችል ሁሉ እድል ይኖረዋል፣ ሁሉም ሊሆን ይችላል ሲል ነው የተናገረው። ማንቸስተር ዩናይትድን ደግሞ እንመልከት። የዩናይትድ የወሩ ምርጥ ተጫዋች ይፋ ተደርጓል። በአሰልጣኝ ሩበን አሞሪም የሚመራው ማንቸስተር ዩናይትድ የወረሃ ህዳር የወሩ ምርጥ ተጫዋቻቸውን ይፋ አድርገዋል። በዚህ መሰረት ሞሮኳዊው የመስመር ተጫዋች የሆነው ኑሳየር ማዝራዊ የህዳር ወር የማንቸስተር ዩናይትድ ምርጥ ተጫዋች ተብሎ መመረጡን የተነገረው። ፖርቱጋላዊው ጋዜጠኛ ራፋኤል ሶሪየስ ማንቸስተር ዩናይትዶች የቤኔፊካውን ቶማስ አሮሆን እንዲያስፈርም ፍላጎት እንዳለውና እንዲናገር ነው የተዘገበው። እኔ ማንቸስተር ዩናይትዶች ጎንካሎ ኢናሲዮ እና ቶማስ አሮሆ ላይ ኢላማ ማድረጋቸው ትርጉም ያለው ይመስለኛል። ምክንያቱም ፖርቱጋልን የመልቀቅ ችሎታ ያላቸው ሁለት የመሀል ተከላካዮች ናቸው። ሁለቱም የተለያየ የመከላከል ብቃት አላቸው። ከጥር ወይም ከክረምት በኋላ በፖርቱጋል አይኖሩም። ሁለቱም ብዙ ፈላጊ ያላቸው ተጫዋቾች ናቸው ብሏል። ጎንሳሎ ኢናሲዮ በግራ በኩል የሚጫወት የመሀል ተከላካይ ነው። ነገር ግን በዩናይትድ 11 ውስጥም በእርግጠኝነት የሚጫወተው በዛ ቦታ ሊሳንድሮ ማርቲኔዝ፣ ምናልባትም በዛ ምክንያት ጎንሳሎ ኢናሲዮ ወደ ማንቸስተር ዩናይትድ መሄዱን እጠራጠራለሁ። ነገር ግን ወደዛ ቢሄድ ቡድኑ በእጅጉ ይጠቅመዋል። በቶማስ አሮሆ ሁኔታ እሱን ለማየትም በጣም ጓጉቻለሁ። በሶስት መሀል ተከላካይ ስርዓት ውስጥም በቤኔፊካ አይቼዋለሁ። አሮሆ ከተከላካይ እድገቱ በተጨማሪ ከኳስ ጋር ባለው ጥራትም እጅግ አስገራሚ ልጅ ነው። አሮሆ ከሩበን አሞሪም ጋር በሶስት የመሀል ተከላካይ system ውስጥ በጥሩ ሁኔታ ሊሳካለት ይችላል ብዬ አምናለሁ። ማንቸስተር ዩናይትዶች ጎንካሎ ኢናሲዮን ብዙ ጊዜ ተመልክተውታል። ለረጅም ጊዜ እንደሚፈልጉትም ተመልክቻለሁ። ልጁ ከሩበን አሞሪም ጋር ያለው ቅርበትም ሊያሳምነው ይችላል። ነገር ግን ዩናይትዶች በሱ ቦታ ላይ ሊሳንድሮ ማርቲኔስ ስላለ ብዙም ላይፈልጉት ይችላሉ። ቶማስ አሮሆ ግን ለዚህ ቡድን ትክክለኛ ሰው ነው። ተጫዋቹ ብዙ ፈላጊዎች ስላሉት ዩናይትዶች ቶሎ ቢፈጥኑ ይሻላልም ሲል ነው ይህ ሰው ሀሳቡን የሰጠው። ሩበን አሞሪም በሚቀጥለው ክረምት ነፃ ወኪል የሆነውን የማንቸስተር ዩናይትዱን ኮከብ አዲስ ኮንትራት ሊሰጠው ዝግጁ ነው።
አዲሱ የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ክለቡ አማድ ዲያሎን በሚቀጥለው ክረምት በነፃ ዝውውር ሊያጣው ስለሚችል ከወጣቱ ኮከብ አማድ ጋር ለመነጋገር በጣም ይፈልጋሉ። የ22 ዓመቱ አማድ የኮንትራት የመጨረሻ ስድስተኛ ወር ሊገባ ነው። ምንም እንኳን ዩናይትዶች የአንድ ዓመት ማራዘሚያ አማራጭ ቢኖራቸውም፣ ነገር ግን የተጫዋቹ ውሳኔ ከጥር በፊት ማወቅ አለባቸው። ካልሆነ ግን አማድ ከእንግሊዝ ውጪ በሆኑ ክለቦች ላይ የቅድመ ውል ስምምነት እንዲፈርምም ይፈቀድለታል። አሞሪም በአሰልጣኝነት ባደረጋቸው በእያንዳንዱ ጨዋታ ላይ መገኘቱን ተከትሎ አማድ ከአዲሱ አለቃው በይፋ ሆነ በግል አድናቆቶችን አትርፏል። በአሞሪም የ3-4-3 system ውስጥም በክንፍ ተከላካይነት የተደነቀው የ22 ዓመቱ አጥቂ እንግዲህ ማጣት አይፈልጉም። ቴሌግራፍ እንደዘገበው ከሆነ የወደፊት ሕይወቱ በኦልድትራፎርድ ትልቅ እንደሚሆን የዘገበው። አማድ በሶልሻየር ዘመን በ37 ሚሊየን ፓውንድ ከጣሊያን አታላንታ ዩናይትድን ተቀላቅሎ ነበር። አይቮሪ ኮስታዊው በማንቸስተር ጅምሩ አዝጋሚ ነበር። ነገር ግን ከሬንጀርስ እና በተለይም ሰንደርላንድ ጋር በውሰት ጥሩ ነገርን አሳይቷል። ብዙ ዩናይትድ ደጋፊዎችም በቴንሃግ ስር ተጨማሪ ደቂቃዎች ሊሰጡት እንደሚገባ ይሰማቸው ነበር። ቴንሃግ ከተሰናበተ በኋላ የአማድ ቅርጽ ምርጥ ነው። በመጨረሻዎቹ ሰባት ጨዋታዎችም በሩድ ቫን ኒስተልሮይ እና አሁንም በሩበን አሞሪም ስር ሁለት ጎሎችን ሲያስቆጠር አራት አሲስቶችን ደግሞ ማድረግ ችሏል። ሩበን አሞሪም እንግዲህ ረጅም ጊዜ እቅዱን ወሳኝ የሆኑ ስምንት የማንቸስተር ዩናይትድ ኮከቦችንም ለይቷል ሲል ሚረር ፉትቦል የተባለው የመረጃ ምንጭም እንዲሁ ያጋራል። ሩበን አሞሪም ወደ ኦልድትራፎርድ ከመጣ በኋላ የዩናይትድ ቡድን በከፍተኛ ብቃት እያሳየ መሆኑን ማየት ተችሏል። ቡድኑ አሁንም አዳዲስ ፊቶችን ይፈልጋል። ክለቡ እስከ ክረምት ድረስም ምንም አይነት ትልቅ የመልሶ ግንባታ ስራ እንደማይጀምር ስለሚያውቅ በዚህ የውድድር ዘመን የቻምፒየንስ ሊግ ቦታዎችን ለማግኘት ሊሞክርም ሩበን አሞሪም ባገኘው ተጫዋች መስራት እንዳለበት ነው የሚያውቀው። ነገር ግን የአሁኑ ጅምሩ ሩበን አሞሪም በአደባባይ ውዳሴ ዋጋ እያስገኘለት ነው። በአዲሱ አሰልጣኝ ስር በርካታ ኮከቦች ጥሩ ነገሮችን አሳይተዋል። ሚረር ፉትቦል ከአሞሪም ሹመት በኋላ ስምንት እንግዲህ አዲስ ኮከቦችን በማንቸስተር ዩናይትድ አስመልክቷል። እናም ለምን አድናቆት ይገባቸዋል ሲል መረጃውን አውጥቷል። ማርከስ ራሽፎርድ በአሞሪም ስር እስካሁን ከታዩ ጥሩ ተጫዋቾች አንዱ ሲሆን እንግሊዛዊ አጥቂ ከ18 ወራት በኋላ በፖርቱጋላዊው ስር ባደረጋቸው ሁለት ጨዋታዎች ሶስት ጎሎችን አስቆጥሯል። አሞሪም በ2022/23 የውድድር ዓመት ለክለቡና ለሀገሩ 34 ጎሎችን ያስቆጠረውን አጥቂ ከሱ ብዙ እንደሚመጣ ይሰማዋል። ከኤቨርተን ጋር ባደረገው ጨዋታም ሁለት ግቦችን ካስቆጠረ በኋላ እሱ መሻሻል መቀጠል አለበት፣ እሱ የማድረግ ችሎታ አለው፣ እናም ያንን ቀድሞውኑ አረጋግጧል። ልክ እንደ ሌሎች ተጫዋቾችም በተሻለ ሁኔታ መጫወት ይችላል የሚል አስተያየትን ሰጥቶ ነበር። አማድ ዲያሎ በቴንሃግ ስር ጥቅም ላይ ያልዋለ ተጫዋች ነው። ሩድ ቫን ኒስተልሮይም የአይቮሪ ኮስታዊውን ተሰጥኦ ማሳየት ችሏል። በቫን ኒስተልሮይ ስር ሁለት ጎሎችን አስቆጥሮ እንዲሁ ደግሞ አሲስቶችን አድርጎ ነበር። በአሞሪም ስር ደግሞ ሶስት ለጎል የሆኑ ኳሶችን አመቻችቶ አቀብሏል። አሞሪም በእርግጥ በመከላከል ረገድ ጥሩ ነው፣ ሲያጠቃም ደግሞ ጥሩ አጥቂ ነበር። እናም ደግሞ በዚህም መልኩ መጫወትን መቀጠል አለበት ብሎ ነው አሞሪም የተናገረው። የኔዘርላንዳዊው አጥቂ የሩበን አሞሪም በጣም ያልተጠበቁ ቀደምት ስኬቶች መካከል አንዱ ሲሆን በመጀመሪያው ጨዋታ ፉልሃም ላይ ጎል ማስቆጠር ችሎ ነበር። ሩበን አሞሪም ከተሾመም በሁለተኛው የሊግ ጨዋታ ቋሚ አድርጎት ሁለት ጎሎችን አስቆጥሮ ወጥቷል። ሩበን አሞሪም ጆሹዋ ዚርክዜ ጥሩ ስራን ሰርቷል፣ ሁለት ግቦችን አስቆጥሯል። ይህም ሁልጊዜም ለመተማመን አስፈላጊ ነው ብሏል። ሩበን አሞሪም ፖርቱጋላዊውን እንደ ካፕቴንም የቡድኑ ኃላፊነትን እንዲሸከምም ግልጽ አድርጎለታል። ፈርናንዴዝ በኤሪክ ቴንሃግ ስር ዘንድሮ ጥሩ አልነበረም። ነገር ግን ሆላንዳዊው ከሄደ በኋላ ባሉት ሰባት ጨዋታዎች አምስት ግቦችንና አራት አሲስቶችን አድርጓል። ሩበን አሞሪም እሱ በጣም ልምድ ያለው ተጫዋች እንደሆነም ሊሰማው ይገባል ብሏል። ራስመስ ሆይላንድ በዚህ የውድድር ዓመት በጉዳትና በቅርጽ መጥፋት የጠፋ ተጫዋች መስሎ ነበር። እናም በሩድ ቫን ኒስተልሮይ ስርም ጥሩ አልነበረም። ሩበን አሞሪም በቦዶ ግሊምት ጨዋታ ላይ ግን ቋሚ አድርጎት ነበር። በሁለት ጎሎችም ምላሽ ሰጥቷል። ጥራት ያለው ተጫዋች ነው። በጣም አስቸጋሪ የሆኑ ግቦችን ያስቆጠረ ይመስለኛል ሲልም ነው ሩበን አሞሪም ያሞካሸው። ሌላኛው እንግዲህ በሩበን አሞሪም ስር ጥሩ ተጫዋች የሆነው ኑሳየር ማዝራዊ ነው። በጣም አስፈላጊ እንደሆነም አድርጎ ይመለከተዋል። ሁለገብነቱን ይወደዋል። ሙሉ 90 ደቂቃውን ከኢፕስዊች ታውን ከቦዶ ግሊምት ጋር ተጫውቶ ነበር። እሱ የማይታመን ተጫዋች ነው። እሱ የኛ የወደፊት እጣ ፈንታ የተለያዩ ቦታዎችን ይጫወታል። እናም እኛ የምንፈልገው የዚህ አይነት ተጫዋች ነው ብሎለታል። የማውንት ጊዜ በኦልድትራፎርድ በጉዳት ምክንያት የተበላሸ ይመስላል። ነገር ግን ሩበን አሞሪም አምኖበት በቦዶ ግሊምት ላይ አስጀምሮታል። እንዲሁም ከኢፕስዊች ታውን እና ከኤቨርተን ጋርም ተቀይሮ አስገብቶታል። ሩበን አሞሪም በዚህ አስጨናቂ ወቅትም ማውንትን እንደሚፈልገው ግልጽ አድርጓል። ሜሰን ማውንት ትክክለኛ የእግር ኳስ ተጫዋች መሆኑን ከምታዩባቸው ብዙ ምልክቶች ያለው በሱ ብዙ እናምናለን። እናም በተለይም በሜሰን ማውንት ብዙ አምናለሁ ብሏል።
ዲዮጎ ዳሎ ሌላኛው በአሞሪም ስር ትልቅ ተስፋ ያለው ተጫዋች ሲሆን በሶስቱም ጨዋታዎች ላይ በግራ ክንፍ ቦታ ላይ እንግዲህ ተሰልፏል። አሁንም ሩበን አሞሪም ሁለገብነቱን ይወድለታል። ለዩናይትድ ትልቅ ተጫዋች ሊሆን እንደሚችልም ይሰማዋል። እሱ በጣም ጥሩ ተጫዋች ነው። በሁለቱም መስመሮች መጫወት ይችላል። በአሁኑ ጊዜም በሁለቱም በኩል መጫወት የሚችል ተጫዋች ፍጹም ነው ብሏል። ሩበን አሞሪም እነኚህ ተጫዋቾች ላይ መተማመን ቢጀምርም ሌሎች ተጫዋቾችም በቡድን ውስጥ ከተጠቀሱት በላይም ቦታ አላቸው ይለናል ዘገባው። ሌላኛው የምናነሳው ማንቸስተር ዩናይትድ ቪክተር ዮከርሽን ለማዘዋወር ጥረት መጀመራቸውን የሰማነው። ዩናይትዶች ቪክተር ዮኬሬሽን ከስፖርቲንግ ሊዝበን ለማስፈረም ጥረት መጀመሩን ሰምተናል። ዩናይትድ ተጫዋቹን ለማዘዋወር ከወዲሁ ጠንከር ያሉ ድርድሮችንም ከፖርቱጋሉ ክለብ ጋር ማድረጉን ቀጥሏል። በተጨማሪም ሌላኛው የማንቸስተር ከተማ ተወካዩ ማንቸስተር ሲቲም ተጫዋቹን ለማስፈረምም ትልቅ ፍላጎት ማሳየቱ ነው የሚነገረው። የቀድሞ የስፖርቲንግ ሊዝበንና አዲሱ የሲቲዝኖቹ sporting director ሁጎ ቪዬና ተጫዋቹ ወደ ውሃ ሰማያዊዎቹ እንዲያመራ ለማሳመንም እንደሚሞክር ነው የሚነገረው። መረጃው የተገኘው ከስካይ ስፖርቱ ዘጋቢ ፍሎሪያን ፕሌተንበርግ እንደሆነ ነው መረጃዎች የጠቆሙት። አርቢ ላይፕዚግ ኤሪክ ተንሃግን አዲሱ አሰልጣኛቸው አድርገው ለመሾምም ድርድር ማድረጋቸው ነው እየተገለጸም የሚገኘው። ማንቸስተር ሲቲን ደግሞ እንመልከት። ሁለተኛ ደረጃ ላይ ካለው ብዙም አልራቅንም ብሏል ጋርዲዮላ። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ቡድናቸው በውጤት ማጣት ውስጥ ቢሆንም እንግዲህ ከሁለተኛው ደረጃ ላይ ካለው ክለብ ግን ከፍተኛ ርቀት እንደሌላቸው ነው የሚናገረው። ቡድኑ መሻሻል እንዳለበት ያነሱት ጋርዲዮላ እኛ አሁንም በፕሪሚየር ሊጉ እንግዲህ ደረጃ ሰንጠረዥ ሁለተኛ ላይ ካለው ብዙም ርቀት የለንም ሲል ነው የተደመጠው። ቡድናቸው በጥር ወር የሚሆንበትን ደረጃ ተመልክቶ ወደ ዝውውር ገበያውም ሊገባ እንደሚችል አሰልጣኝ ፔፕ ጋርዲዮላ አረጋግጠዋል። ኤደርሰን ቁጥር 1 እንዲሁም ደግሞ ኦርቴጋ ቁጥር 2 ግብ ጠባቂ መሆናቸው ይቀጥላሉ። ነገር ግን ኦርቴጋ ሊሰለፍ ይችላል ሲል ነው ጋርዲዮላ የተናገረው። ማንቸስተር ሲቲ ተጫዋቹ በቅርቡ አይመለስም። የማንቸስተር ሲቲው የተከላካይ ስፍራ ተጫዋች የሆነው ጆን ስቶንስ ወደ ሜዳ ለመመለስ አለመቃረቡን ነው አሰልጣኝ ፔፕ ጋርዲዮላ የተናገሩት። እንግሊዛዊው ተከላካይ ጆን ስቶንስ ከ10 ቀናት በፊት ማንቸስተር ሲቲ በቶትንሃም 4-0 በተሸነፈበት ጨዋታ በጉዳት ተቀይሮ መውጣቱ ይታወሳል። ተጫዋቹ አሁንም በእግሩ ላይ እንግዲህ ጉዳት አለበት፣ ወደ ሜዳ ለመመለስም አልተቃረበም። መቼ እንደሚመለስም አላውቅም ሲሉ ነው ፔፕ ጋርዲዮላ የተደመጡት። ኬቨን ደብሮይና ቡድኑን ለመቀላቀል ተዘጋጅቷል፣ ሙሉ በሙሉ አገግሟል፣ እናም በሁሉም የስልጠና ደረጃዎች ላይም ተሳትፏል ሲል ነው እንዲሁ ጋርዲዮላ የሚናገረው። ጆን ስቶንስ በአሁኑ ጊዜ ከጉዳት ለመመለስ አልተቃረበም ሲሉም ነው እንዲህ የተናገሩት። ስለ ኤደርሰን ሲናገሩ ኤደርሰን ቁጥር አንድ ግብ ጠባቂያችን ነው፣ ኦርቴጋ ግን ሊሰለፍ ይችላል የሚል አይነት ሀሳብን ነው አሰልጣኝ ፔፕ ጓርዲዮላ የተናገሩት። የሪያል ማድሪድን ጉዳዮች እናንሳ። የማድሪድ የወሩ ምርጥ ተጫዋች ይፋ ተደርጓል። በአሰልጣኝ ካርሎ አንቸሎቲ የሚሰለጥነው የላሊጋው ክለብ ሪያል ማድሪድ የወረሃ ህዳር የወሩ ምርጥ ተጫዋቻቸውን ይፋ አድርገዋል። በዚህ መሰረትም እንግሊዛዊው የመሀል ሜዳ ተጫዋች የሆነው ጁድ ቤሊንግሃም የወረሃ ህዳር የሪያል ማድሪድ ምርጥ ተጫዋች ተብሎ ነው የተመረጠው። ጁድ ቤሊንግሃም በዘንድሮ የውድድር ዓመት በመጀመሪያው የወሩ ምርጥ ተጫዋች ሽልማትን ነው መቀበል የቻለው። አርሰን ቬንገር ስለ አሴንሲዮ ይናገራሉ። ራኡል አሴንሲዮ በአየር ላይ ኳሶችና ኳስን ወደ ተለያዩ ቦታዎች በሚያሰራጭበት መንገድም ከኤደር ሚሊታውና ዳቪድ አላባ የተሻለ ተከላካይ ያደርገዋል። ለእኔ አሁን ላይ በዓለም ላይ ካሉ ምርጥ ተከላካዮች መካከልም አስቀምጠዋለሁ ብሏል አርሰን ቬንገር ስለ አሴንሲዮ ሲናገሩ። ለመክሸፍ የተቃረበውን ሁለተኛውን የሪያል ማድሪድ ዝውውር እቅድ እንመልከት። አልፎንሶ ዴቪስ በዓለም እግር ኳስ ላይ እንግዲህ በጣም ከሚፈለጉ ተጫዋቾች አንደኛው መሆኑን ቀጥሏል። አሁን ላይ በባየር ሙኒክ ያለው ኮንትራት በ2025 ክረምት ላይ ነው የሚያበቃው። ዘ አትሌቲክ ያወጣው ዘገባ እንደሚያመለክተው ከሆነ ባየር ሙኒክ አሁንም ካናዳዊውን የግራ ተከላካይ በክለቡ የሚቆይበትን ጊዜ ሊያራዝምለት እንደሚችል እድሉ እየሰፋ መሆኑን የገለጸው። ይሁን እንጂ በወደፊቱ ላይ ያለው እርግጠኝነት ባይሆንም ከ September ጀምሮ ግን አልፎንሶ ዴቪስን ሲከታተል የቆየው ሪያል ማድሪድ ትኩረቱን መሳቡን ነው አሁንም የቀጠለው። ሪያል ማድሪድ መጀመሪያ ላይ የአልፎንሶ ዴቪስን ፊርማ በመጨረሻ የዝውውር መስኮት ለማጠናቀቅ አቅዶ የነበረ ቢሆንም ከቀን ወደ ቀን ግን ስልቱን ለመቀየር የወሰነ ይመስላል። እንግዲህ ሪያል ማድሪድ አሁንም የዴቪስን ኮንትራት ሲያልቅ በነፃ ዝውውር ለማስፈረም እድሉን እየጠበቀ ነው ተብሏል። በስተመጨረሻም ይህ ጥንቃቄ የተሞላበት አካሄድ አልፎንሶ ዴቪስ ከባየር ሙኒክ ጋር የኮንትራት ማራዘሚያዎችን ለማድረግ እንዲስማማ ጊዜ ሰጥቶታል። ባየር ሙኒክ በዚህ አመት መጀመሪያ ላይ ከዴቪስ እንግዲህ ከመርህ ደረጃ ስምምነት ደርሷል። ይሁን እንጂ የባየር ሙኒክ ቦርድ በወቅቱ በተከላካዩ ብቃት ላይ ስጋት ስለነበረው ስምምነቱን ማጠናቀቅ እስከ ዛሬ ድረስ እንደዘገየ ነው የሚነገረው። ባየር ሙኒክ አልፎንሶ ዴቪስን ከ2025 በላይ ለማቆየት በንቃት እየሰራ ነው። ክለቡ የኮንትራት ድርድሩም እንደገና ለመፈተሽም ከተጫዋቹ ተወካዮች ጋር መገናኘት እንደሚፈልግ ነው የተዘገበው። የቅርብ ጊዜ እድገቶች እንደሚያመለክቱት ከሆነ አልፎንሶ ዴቪስ አሁን የደሞዝ ፍላጎቱን ለማስተካከልም ፈቃደኛ ሆኗል። ይህም ደግሞ ሁኔታ ባየር ሙኒክ ስለ ኮንትራት እድሳት ውይይቶች እንደገና እንዲጀምርም ያደርገዋል። ይህ የአልፎንሶ ዴቪስ አመለካከት ለውጥ ከቡንደስሊጋ ቡድን ጋርም በመተባበር ፍቃደኛ መሆኑን ያሳያል። ነገር ግን አሁንም የመጨረሻ ስምምነት ላይ መድረስ ባለመቻላቸው እንግዲህ ሪያል ማድሪዶች አሁንም በተጫዋቹ ላይ ጭላንጭል ተስፋ እንዳለው ነው የሚያመለክተው። ሪያል ማድሪድ ይህንን አጋጣሚ ለመጠቀምም አሁንም በውስጥ መስመር መደራደሩን ቀጥሏል። በሙኒክና በዴቪስ መካከልም እየተደረጉ ያሉት አሁናዊ ንግግሮች ድንገት ከተበላሹ እንቅስቃሴ ለማድረግም በማሰብ ሪያል ማድሪድ ዴቪስ ከባየር ሙኒክ ጋር የሚያደርገውን ድርድር በቅርበት እየተከታተለ እንደሆነ ነው የተነገረው። አሁን ባለው ሁኔታ የአልፎንሶ ዴቪስ የወደፊት እጣ ፈንታ አሁንም አልተወሰነም እና በሚቀጥሉት ወራትም በባየር ሙኒክ እንደሚቆይ ወይም ደግሞ ከሪያል ማድሪድ ጋር አዲስ ጉዞ መጀመሩን ለመወሰንም ወሳኝ ጊዜ ይሆናል ተብሎ ይጠበቃል። የደጋፊዎች የወሩ ምርጥ ተጫዋች ማን ይሆናል? የእንግሊዝ ፕሮፌሽናል እግር ኳስ ተጫዋቾች ማህበር PFA የፕሪሚየር ሊጉ የወርሃ ህዳር የደጋፊዎች የወሩ ምርጥ ተጫዋችን እጩዎች ይፋ አድርጓል። በዚህ መሰረት ሞይስ ካይሴዶ፣ ማቲያስ ኩኛ፣ ዦዋ ጎሜስ፣ ጄምስ ማዲሰን እና እንዲሁ ዣኦ ፔድሮ ከዛ በተጨማሪ ሞሐመድ ሰላ በእጩነት የቀረቡ ተጫዋቾች ናቸው። ጠንክረን መከላከል አለብን ብሏል ኤዲ ሃው። የኒውካስል ዩናይትድ ዋና አሰልጣኝ ኤዲ ሃው ቡድናቸው ለዛሬው የሊቨርፑል ጨዋታ ዝግጁ መሆን እንዳለበት ነው የገለጹት። ሊቨርፑል በማድሪድና ሲቲ ጨዋታ ጥሩ ውጤት ማስመዝገቡን የገለጹት አሰልጣኝ ኤዲ ሃው ሲያጠቁ ጠንካራ ናቸው፣ ለተጋጣሚ ስጋትን ይፈጥራሉ ብለዋል። አሰልጣኝ ኤዲ ሃው አክለውም ቡድናቸው በጨዋታው ጠንክሮ ለመከላከል መዘጋጀት እንዳለበት ነው ያሳሰቡት። አሌክዛንደር ኢሳክ ያጋጠመው ጉዳት ለረጅም ጊዜ ነው የሚል እምነት እንደሌላቸው የተናገሩት አሰልጣኙ በጨዋታው ስለመድረሱ ግን ገና አለማወቃቸውን ነው የተናገሩት። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ። መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።